አያስፈልግም። ለእነዚህ ሰዎች ማልቀስ አያስፈልግም። ወደ አላህ ጩህ፣ ወደ አላህ አልቅስ። ያ ነው የሚጠቅመው። ጉሮሮ እስከሚሰነጠቅ ድረስ መጮህ ዝም ብሎ ለካፊር ለማያዝንልህ አንዱ አንዱን ለሚተባበረው ዝም ብለህ አትጩህ። ወደ አላህ ጩህ፣ አልቅስ ወደ አላህ። አላህ ስብሓነሁ ወተዓላ ነቢያቶች ያደረጉት ይህንን ነው። ነቢዩላህ ሉጥ ሲያቅታቸው ምንድን ያሉት? ያ አላህ ነው ያሉት። ነቢዩላህ ኑሕ ሲያቅታቸው ምንድን ያሉት? رب لا تذر على الأرض من الكافرين ديارا إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا ያሉት። ነቢዩላህ ኢብራሂም ሌሎቹም እንደዚሁ أني مغلوب فانتصر ቀደም ሲል እንዳየነው ማለት ነው። ነቢያቶች ይህንን ያደረጉት ሲያዋርዷቸው፣ ሲያቀሏቸው፣ ሲንቋቸው፣ ትቀጠቀጣለህ በድንጋይ ቀጥቅጠን እንገልሃለን ሲሏቸው፣ ከሀገር እናበርሃለን ሲሏቸው ያደረጉት ምንድነው? ዱዓ ነው። አድርግ፣ አላህን ለምን፣ አላህ ስብሓነሁ ወተዓላ ያመጣዋል ማለት ነው። የማይቀር ነው የአላህ ነስር። ነገር ግን በዚህ አጋጣሚ ለነጋዴዎች ሸቀጥ እንዳትሆን ተጠንቀቅ። ነጋዴዎች አሉ በእንደዚህ አይነት ሙስሊሞች ሙሲባ ሲደርስባቸው ነጋዴዎች አሉ ገበያቸው የሚደራላቸው ማለት እነ ኢኽዋን አልሙስሊሚን አሕዛቦች አሉ። እንዴት እስካሁን ዝም ብለን ቁጭ እንላለን? በዚህ ጋር ይመጣል ጂሃድ ማወጅ አለብን ይላል። የት ሆነ ነው ጂሃድ የምታወጀው? መሳሪያውንስ ማን ሊሰጠ ነው? ሱብሓነላህ አልዓዚም። ሙስሊሙን ኡማ ስሜታዊ ያደርጉትና ወዳልሆነ አቅጣጫ እንዲሄድ ያደርጉታል። በሙስሊሞች ላይ አንዳንድ ሙሲባዎች ሲደርሱ ነጋዴዎች እንዳሉ እወቅ ማለት ነው። እንዲህ ሙሲባ ደረሰ፣ አሁን ተነስተን ይህን ማድረግ አለብን ይባላል። በ social media ላይ group እየተፈጠረ አዋጡ ይባላል። ይዋጣል፣ ገንዘብ ይወጣል ይወጣል፣ የት እንደሚሄድ ማንም ያውቅ የለም። ለነጋዴዎች ሸቀጥ እንዳትሆን ተጠንቀቅ። እነዚህ ህዝብዮች ይህችን አጋጣሚ ነው የሚጠቀሙት። ነገር ግን መጨረሻ ላይ ጠይቃቸው እስቲ ምን ሰራችሁ በላቸው። አሁን አለ አይደል ጮሆ ጮሆ በየሚዲያው ለቀውት በዛ በዚህ አድርገው አንድ ወር ሲሞላው ጸጥ፣ ሁሉም ቤቱ ነው ያለው። የጮሆም ያስጮሆም ሁሉም ገብቶ ቁጭ ይላል። ከዛ ይልቅ ሙስሊሙ ኡማ ያለበትን አደጋ አስወግድ። ሙስሊሙ ኡማ የደረሰበትን የሽርክ አደጋ፣ የቢድዓ አደጋ፣ የማዕሲያ አደጋ ይህንን አስወግድ በቻልከው አቅም። እንደገና ደግሞ ለይል ተነስና ዱዓ አድርግ። ያ አላህ ያ አላህ በል፣ أني مغلوب فانتصر በል። አላህ ስብሓነሁ ወተዓላ ይሰማል፣ አላህ ይረዳሃል። ለነጋዴ ሸቀጥ እንዳትሆን ተጠንቀቅ ማለት ነው። أكفاركم خير من أولئكم። أولئكم እነማን ናቸው? እነዚህ እስካሁን የዘረዘርናቸው ማለት ነው። እነዚህ ይሻላሉ፣ እስካሁን የዘረዘርናቸው በኃይል በጉልበት በብቃት እነሱ ይሻላሉ ወይስ የእናንተ ካፊሮች ይሻላሉ? እነዚህ ካፊሮቹ እነማንን ነው የሚለው? በነቢ ሰለላሁ ዐለይሂ ወሰለም የነበሩ በዘመን የነበሩ ቁረይሾች ማለት ነው። እነሱን ነው። ግን ከዛ በኋላ የሚመጡትን ሁሉ ኺጣቡ ይመለከታል ማለት ነው። ስለዚህ እነዛ ካፊሮች ሚን ኡላኢከ እነዚህ ይሻላሉ፣ እነሱ ይሻላሉን? የእናንተ ካፊሮች ይሻላሉ ከነዛኞቹ? أم لكم ነው ወይስ ለእናንተ አለላችሁ براءة ንጹህ የምትሆኑበት መዳኛችሁ ተነግሯችኋል እንዴ ለእናንተ في الزبر ቀደም ሲል በነበሩ መጽሐፍቶች ላይ በተውራት ላይ ትድናላችሁ ተብሎ ተነግሯችኋል? ያመነ የተጠመቀ ይድናል ይላል። እስቲ አምጣ፣ የት አለ እስቲ? የለም። ዝም ብሎ ብቻ ፉከራ እኮ ነው። እኔን ያየ አብን አየ ብሏል። እሺ ከዛስ? ስለዚህ እሱምና እሱም ሁለቱም አንድ ናቸው። ተራው ሙስሊም እኮ ምንም ስለ ዲን ምንም የማያውቀው ራሱ የሚጠይቀውን ጥያቄ መመለስ አይችሉም። የራሳቸው ተማሪ ይሄ ነገር እንዴት ሆነ ሲላቸው አንተ ጥያቄ ታበዛለህ አርፈህ ቁጭ በል ይሉታል። የራሳቸው ሰው አማኝ ያሉት ራሱ ማለት ነው። نعم أم لكم براءة في الزبر ትድናላችሁ የተባላችሁት በመጽሐፉ ላይ ተመዝግቦላችሁ ነው? أم يقولون ነው ወይስ እያሉ ነው እነሱ نحن እኛ جميع ብዙ ነን በርካቶች ነን እኛ منتصرون ድል እናደርጋለን እኛ ድል አድራጊዎቹ እኛ ነን ብዙ ስለሆንን ብለው ይላሉ ነው። أم يقولون نحن جميع منتصر ይሄ ነው አቋማቸው እነሱ። ይሄማ ከሆነ سيهزم الجمع ያ ቡድን ሁሉ ስብስቡ ሁሉ ምን ይሆናል? ይሸነፋል። ويولون الدبر ጀርባቸውን አዙረው ይሸሻሉ። አይቀርም አለ አላህ Subhanahu Wa Ta'ala። እንዳይመስልህ ማለት እንዳይመስልህ፣ ያውን ውር ውር የሚሉት ወደ ላይ ወደ ላይ የሚሉት የትም አያደርስም። ሰዩህዘሙል ጀምዑ የፈለገ ቢሰባሰቡ ሀያላን ከኛ ጋር ናቸው፣ እንደዚሁም ድረሱልን እያሉ በዓለም ዙሪያ እየዞሩ ነው። ሀያላን መንግስታትን በሀገራችን ላይ የአሸባሪዎች አደጋ አጣሎበታል እያሉ በዛ በዚህ ይዞራሉ ይላል። ዝም በላቸው፣ ማስፈራሪያ ነው ማለት። ሰዩህዘሙል ጀምዑ ሁሉም ይሸነፋል አይቀርም። ወይወሉነ ድቡር መሸነፍ ብቻ አይደለም፣ ጀርባቸውን አዙሮ ለማምለጥ መሸሻቸው አይቀርም። ሆኗል አልሆነም? ሆኗል። ወደፊትም ይቀጥላል። በበድር ጦርነት ጊዜ የተከሰተውን አይተሃል አይደለም? አዎ። በኡሑድ ጊዜም የተከሰተውን አይተሃል? አዎ። አላህ Subhanahu Wa Ta'ala በእንደዚህ አይነት መልኩ ይቀጥላል ይቀጥላል። በጣም በኃይል የተሰባሰቡ የሆኑትንም አላህ Subhanahu Wa Ta'ala አፍረክርኳል ማለት የማይቀር ነው። ሰዩህዘሙ الጀምዑ ወይወሉነ الدبر። ያ ብቻም ቢሆን ጥሩ ነበር። ያ ብቻ አይደለም። በል الساعة موعدهم የነሱ ቀጠሮ አለ። ያ ቀጠሮ ምንድነው? ቅያማ ነው። ቅያማ የሚባል ቀጠሮ አለ። የቅያማ ቀን ጀሃነም እሳት በ70,000 ሰንሰለት ታስራ በእያንዳንዱ ሰንሰለት 70,000 መላኢካ እየጎተታት ይህንን ሙጅሪምና ካፊሩን ሁሉ ካልጎረስኩኝ እያለች የምታፏጭበት ጊዜ አለ። ያ ደግሞ ምንድነው? የቅያማ ቀን ነው። በል الساعة እንዲያውም አይደለም፣ ይሄንን አይደለም፣ የዱንያውን ባይቀጡም አይደለም፣ ተወሱ አይደለም። ዋናው ምንድነው? ቅያማው ነው፣ የቅያማው ነው። በል الساعة موعدهم والساعة ይሄ የቅያማው ደግሞ ምንድነው? አድሃ የከፋ ነው፣ ወአመር እጅግ የመረረ ነው። ስለዚህ ይህንን እወቅ። ኢነል ሙጅሪሚነ እነዚህ ሙጅሪሞች እኮ በአላህ ላይ ያመጹ ሰዎች ፊ ضላሊን በጥመት ውስጥ ናቸው። ኢነል ሙጅሪሚነ እነዚህ ሙጅሪሞች እነማን ናቸው? በአላህ ስብሓነሁ ወተዓላ ትእዛዝ ላይ ያመጹ የሆኑ ሰዎች ማለት ነው። በአላህ ትእዛዝ ላይ ያመጹ፣ በክህደት ያመጹ፣ በሽርክ ያመጹ፣ መልእክተኛውን ከመታዘዝ እምቢ ያሉ ሁሉ ሙጅሪሞች ናቸው። እነዚህ ሙጅሪሞች እኮ ፊ ضላሊን በጥመት ውስጥ ናቸው፣ ወሱዑሪን በጀሃነም እሳት ውስጥ ናቸው ማለት ነው። በቅጣት በእሳት ይቀጣሉ፣ የማይቀር ነው። ያ መቼ ነው የሚሆነው? የውመ ቀን አለ፣ ዩስሐቡነ የሚጎተቱበት ቀን አለ። ፊናሪ በእሳት ውስጥ ይጎተታሉ፣ በእሳት ውስጥ ይጎተታሉ። ምን አይነት መጎተት ነው የሚጎተቱት? አላ ውጁሂህም በፊታቸው ነው የሚጎተቱት። እጅ እግራቸው ተይዞ ፊታቸው መሬ በጀሃነም እሳት ላይ እየተጎተቱ ጀሃነም ውስጥ ይወረወራሉ ማለት ነው። የውመ ቀን ነው። ያ በጥመት ውስጥ ናቸው እነሱ፣ በእሳት ውስጥ ናቸው። ያ እሳት የውመ ዩስሐቡነ የሚጎተቱበት ቀን ነው። ፊ النار በእሳት ውስጥ ይጎተታሉ። አላ ውጁሂህም በፊቶቻቸው ማለት ነው። ፊቶቻቸው እየተጎተተ ይጣላሉ። ذوقوا ቅመሱ ይባላሉ። መሰ ሰቀር የዚህን ሰቀር የተባለውን እሳት ቅጣትን ቅመሱ ይባላሉ። ይሄ ቅመሱ እናንተ የጀሃነም እሳትን ቃጠሎ ማለት ነው። ኢና እኛ ለአላህ ስብሓነሁ ወተዓላ ኩለ ሸይእን ሁሉን ነገር ኸለቅናሁ ፈጥረነዋል፣ ቢቀደሪን በውሳኔ በልኩ ነው የፈጠርነው ማለት ነው። አይ ቀደሪን ቀደረን ወሁደን الخلائق أي قدر قدرا وهدى الخلائق إليه. ولهذا يستدل بهذه الآية الكريمة أئمة السنة على إثبات قدر الله السابق لخلقه. الله سبحانه وتعالى ሁሉን ነገር በልኩ በውሳኔ የተፈጠረ ነው። ያውቃል ማን እንደሚያምጽ፣ ያውቃል ማን እንደሚክድ አላህ Subhanahu Wa Ta'ala ያውቃል ማለት ነው። ከአላህ Subhanahu Wa Ta'ala እውቀት ውጭ የሆነ የለም። የአላህን ቀደር የሚያስተባብሉ ሰዎች ካሉ ይህንን አያት ሊያነቡት ይገባል። ኢና ኩለ ሸይእን ኸለቅናሁ ቢቀደር ወማ አምሩና የኛ ጉዳይ እኮ አይደለም ኢላ ዋሂደተን አንዲት ብቻ ነች እንጂ ማለት ነው። ከለምሕን ቢልበሰር ልክ የአይን ውልብታ አይነት ማለት ነው። ወማ አምሩና ለሸይእን ኢዛ አረድና አንድ ነገር እንዲሆን በምንፈልግበት ጊዜ ተክዊነው እንዲሆን ስንፈልግ አንድን ነገር እንዲሆን ስንፈልግ ኢላ ዋሂደተን አይ ከሊመተን ዋሂዳ ማለት ነው። አንዲት ቃል ነች። ኩን የምትባል ቃል አለች።
ያቺ ኩን የምትባለው ቃል ስትመጣ ሁሉም ነገር ይሆናል ማለት ነው። ሁሉም ነገር ይሆናል። ይሄ የአላህ ስብሓነሁ ወተዓላ ስራ ነው ማለት ነው። ወሂየ ኩን ከለምሕን ቢልበሰር አይ ፊ ሱርዓቲ ከኸጥፈት ልበሰር ማለት ነው። በፍጥነቱ ያ ነገር ሲከሰት ፍጥነቱ ልክ እንደ ምንድን ነው? የአይን ውልብታ ማለት ነው። አንዴ ውልብ በሚልበት ጊዜ ኩን በሚለው ቃሉ ሁሉም ነገር ሆኖ ይገኛል ማለት ነው። ወለቀድ አህለክና አሽያዓኩም የእናንተን መሰሎች ማለት ነው። አሽያዓኩም ማለት መሰሎቻችሁን በእርግጥ ምን አድርገናል? አጥፍተናል። ወለቀድ አህለክና በእርግጥ አጥፍተናል። አሽያዓኩም መሰሎቻችሁን አጥፍተናል። ፈሀል ሚን ሙደኪር የሚገሰጽ የሚመከር አለን? ተመከሩ። ለምን አትመከሩም በዚህ እያለ ነው አላህ። ወኩሉ ሸይእን እያንዳንዱ ነገር ፈዓሉሁ የሰሩት ነገር ሁሉ ፊ ዙቡሪ በመጽሐፍ ላይ ተመዝግቧል። መላኢካዎች አሉ አይደለም? አጠገባቸው አሉ ነው የሚለው አላህ ስብሓነሁ ወተዓላ። በላ ወሩሱሉና ለደይህም የክቱቡን እያንዳንዱን ነገር የሚመዘግቡ የሚጽፉ መላኢካዎች አሉና ይጻፋል ማለት ነው። ወኩሉ ሸይእን እያንዳንዱ ነገር ፈዓሉሁ የሰሩት ሁሉ ፊ ዙቡሪ በመዝገብ ላይ ተመዝግቦ ተቀምጧል። ወኩሉ ሰጊሪን ወከቢሪን እያንዳንዱ ትንሽም ይሁን ትልቁ ማለት ነው። ትንሽም ይሁን ትልቅ ተመዝግቦ ተቀምጧል። ሙስተጠር ተመዝግቧል ማለት ነው። የቀረ ነገር ምንም የለም። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለው? ወውዲዐ አልኪታብ መጽሐፉ ተቀመጠ። አላህ ስብሓነሁ ወተዓላ መዝገቡን ያስቀምጥላቸዋል የቂያማ ቀን። ፈተረ አልሙጅሪሚነ ሙሽፊቂነ ሚማ ፊህ ወየቁሉነ ፈተረ አልሙጅሪሚነ ሙሽፊቂነ ሚማ ፊህ ወየቁሉነ ማ ሊሃዛ አልኪታቢ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሳሃ ትንሽም ይሁን ትልቅ ተመዝግቧል። ወኩሉ ሰጊሪን ወከቢሪን ሙስተጠር ይሄ ነው ያለው ማለት ነው። ታዲያ ከዚህ ሁሉ አደጋ የሚድነው ማን ነው? እሱ ኢነ ልሙተቂነ ፊ ጀናትን ወነሀር። ኢነ ልሙተቂነ እነዚያ ሙተቂን የተባሉት ጌታቸው ያዘዛቸውን በመስራት የከለከላቸውን በመራቅ የጌታቸውን ቅጣት የሚጠነቀቁ የሆኑ ሰዎች ፊ ጀናቲን በጀነቶች ውስጥ ናቸው። ጀነቱ ውስጥ ይዝናናሉ። ከወርቅ የተሰራ ጀነት፣ ከብር የተሰራ ጀነት አለ። እቃው ሁሉ ከብር፣ አልጋው ፍራሹ ሁሉ ከብር የተሰራ የሆነ፣ ሌላኛው ከወርቅ የተሰራ ህንፃው፣ አልጋው፣ ሁሉ ነገሩ ማለት ነው። ህንፃው ሙሉ ለሙሉ ከወርቅ የተሰራ ነው። ነገር ግን እንደ መስታወት ወደ ውጭ ማየት የምትችልበት ማለት ነው። ልዩ የሆነ ወርቅ ነው አላህ ስብሓነሁ ወተዓላ ያዘጋጀው የቂያማ ቀን። ፍራሹ ከወርቅ የተሰራ ነው። ፍራሹ ማለት ነው። በወርቅ የፈለገ ሀብታም ቢሆን አንድ ሰው በወርቅ ፍራሽ ሰርቶ ይተኛል እንዴ? አይተኛም። አይመቸውም፣ አይመቸውም። አኺራ ላይ ግን ያ ወርቅ ከፍራሽ ማን ነው ያ ፍራሽ ከወርቅ ሲሰራ ምንኛ የሚደላ ነው ማለት ነው። ይሄ ነው ብለህ የምትናገረው አይደለም። ስለዚህ ፊ ጀናቲን በጀነቶች ውስጥ ነው። ወነሃሪን በወንዝ ናቸው ደግሞ ወንዝ ላይ ይዝናናሉ ማለት ነው። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንዳለው መተሉል ጀነት ለቲ ውዒደ ልሙተቁን አላህ ቃል የገባላቸው አላህን ለሚፈሩ ለሙተቂኖች አላህ ቃል የገባው ጀነት ምን ይመስላል? ፊሃ አንሃሩ ሚን ማኢን ገይሪ አሲን ውሃ አለ፣ የውሃ ወንዝ ይፈሳል በዛ ውስጥ ማለት ነው። ጣዕሙ የሚያረካ የሆነ ምንም ያልተበላሸ የሆነ ንጹህ ውሃ ማለት ነው። ያልተበከለ ያልቆሸሸ በፈለግከው አቅጣጫ ልትመራው የምትችል ቦይ ሳይኖረው የሚፈስ ማለት ነው። ምን አለ? የውሃ ወንዝ አለ። مثل الجنة التي وعد المتقون فيها أنهار من ماء غير آسن ከውሃ وأنهار من لبن لم يتغير طعمه ከወተት የሆነ ጣዕሙ ያልተቀየረ ማራኪ የሆነ ከወተት የሆነ ወንዝ አለ። وأنهار من خمر لذة للشاربين ለጠጪዎች አርኪ የሆነ አንጎልን የማያዞር ራስ ምታት የሌለበት አወላግዶ ቱቦ ውስጥ የማይጨምርህ ማለት ነው። ምርጥ የሆነ መጠጥ ተዘጋጅቶልሃል። ከመጠጥ የሆነ ማለት ነው። ከኸምር የሆነ መጠጥ ወንዝ እንደ ወንዝ ይፈሳል። ወአንሃሩ ሚን ዐሰልን ሙሰፋ ንጹህ የሆነ የነጠረ ማር ማለት ነው። ወለላ ማር እንደ ወንዝ ይፈሳል።
ትጠጣለህ ከዛም ማለት ይሄ በጀነት ውስጥ የተዘጋጀ ነው። في جنات ونهر። ይሄ የት ነው እሱ? في مقعد صدق፣ እውነተኛ የሆነ መቀመጫ ማለት ነው። ጀነት ውስጥ እውነተኛ የሆነ መቀመጫ ተዘጋጅቶላቸዋል። عند مليك፣ ያ ንጉሱ ዘንድ፣ አላህ ስብሓነ ወተዓላ ዘንድ ማለት ነው። አቅመቢስ እንዳይመስልህ፣ ሙቅተዲር ነው አላህ። ሁሉን ነገር ቻይ የሆነ ነው። በዱንያም በአኺራም ከአላህ ችሎታ በላይ ሊሆን የሚችል ማንም የለም። ቻይ የሆነው አላህ ያዘጋጀልህ ما لا عين رأت ولا أذن سمعت ولا خطر على قلب بشر፣ በሰው ልጅ ልብ ውስጥ ውል ተብሎ ታስቦ የማይታወቅ፣ አይን አይቶት የማያቅ፣ ጆሮ ሰምቶት የማያውቅ በጣም ልዩ የሆነ ጀነት ተዘጋጅቷል። ለማን ነው ይሄ? ለሙተቂኖች ማለት ነው። اللهم اجعلنا من المتقين، جعلنا الله وإياكم من المتقين الذين يرثون الفردوس هم فيها خالدون. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.